ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? ዛሬ እንግዲህ ቀኑ ሰኞ ነው። የቀኑን መረጃና መልእክት ወደ እናንተ ለማድረስ ፓስተር አለማየሁና እኔም ይልቃል አስራት በአንድ ላይ ሆነን ቀርበናል። እንግዲህ ጥሩ ጊዜና ደግሞም እንዲሁ ፍሬያማ የሆነ ውይይት እንደሚኖረን ተስፋ አድርጋለሁ። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። በቀጥታ ወደ መጣው መረጃ እናመራለን። መልካም ጊዜ ይሆንላችሁ። ተመልሰን መጥተናል። ውድ አድማጮቻችን፣ ፓስተር አለማየሁ ነሙ አጠገቤ አለ። ከትላንትናው በመለስ ደግሞ ዛሬ የዓለማችን ወቅታዊ ጉዳይን ይዞልን መጥቷል። ምንድን ነው ይህ ጉዳይ ወደሚለው ከማምራታችን በፊት በቅድሚያ ሰላምታ አቀርብለታለሁ። ሰላም ላንተ ይሁን ፓስተር፣ እንዴት ዋልክ?
እንደምን ዋልክ ወንድሜ ይልቃል?
እግዚአብሔር ይመስገን። ዓለማችን እንዴት ሰነበተች?
እንግዲህ ዓለማችን እየጦዘች ነው። ያው እንግዲህ ውሎ አልተገኘላትም። ውሎ ሲገኝላት የሚገኝላት ክርስቶስ ሲመጣ ብቻ ነው። እስካሁን ውሎ አልተገኘላት። እንግዲህ በትናንትናው ዕለት የዓለምን ሚዲያ ይዞ የዋለውና በጉጉቱም እየተጠበቀ ያለው በተለይም ሰሞኑን እንደምታውቀው በአላስካ ዶናልድ ትራምፕ እና ፕሬዚደንት ፑቲን ተወያይተው ነበረ እና ያ ውይይት እጅግ የሚገርም ውይይት እንደነበረ እኛም በዜናችን ሽፋን ሰጥተነዋል። እንግዲህ ለመጀመሪያ ጊዜ በዶናልድ ትራምፕ ፑቲን ከረጅም ጊዜ በኋላ ያቀረቧቸው ሀሳብ በትራምፕ ተቀባይነት አግኝቷል።
Okay።
እንግዲህ ምን መሰለህ፣ እኛ ባለፈው እናንተ ተነጋግረናል። ተስማምተዋል እነዚህ ሰዎች። አሁን አንዳንድ ሚዲያዎች ያለ ስምምነት ተበተኑ ይላሉ እንጂ ተስማምተዋል። እነዚህ ሰዎች የተስማሙባቸው ነጥቦች አሉ። ምክንያቱም ፎክስ ኒውስ ዶናልድ ትራምፕን ሲጠይቃቸው በ10 ነጥቦች
በ10 ከ10።
አዎ፣ በ10 ነጥቦች ላይ ተነጋግረናል። ታዲያ ውጤቱ ምንድነው ሲል 10 ከ10 ነው ብለዋል። ይሄ ማለት ምንድነው? ተስማምተዋል። የተስማሙት ነገር አለ። Official መውጣት ያልተፈለገበት ምክንያት የዛሬው ስብሰባ ይጠበቅ። የዛሬው ስብሰባ ምንድን ነው የሚጠበቀው ተብሎ ስንመለከተው ከሩሲያ ጋር ያደረጉትን ውይይትና የደረሱበትን ስምምነት ከዩክሬኑ ፕሬዚደንት ዘለንስኪ ጋር እንዲሁም ከእንግሊዙ ስታርመር እና ከጀርመኑ ሜርዝ ጋር ኦቫሉ
Office
ኦፊሳቸው ውይይት እንደሚያደርጉ ዛሬ እየተጠበቀ ነው ያለው። እንግዲህ በዚህ ውይይት ላይ ምንድን ነው የሚጠበቀው የሚለው ነገር ስንመለከት ያው ዩክሬን ለሩሲያ ግዛት አሳልፋ መስጠት አለባት የሚል ነው። እንግዲህ ይሄ ግዛት አሳልፋ መስጠት አለባት የሚለው ነገር ቀደም ሲልም ዶናልድ ትራምፕ እያነሱት የነበረው ነውና ሰላም እንዲመጣ ካስፈለገ የተወሰነ ግዛት ዩክሬን መልቀቅ አለባት የሚል ነው። እና ይህንን ነገር ለማድረግ ደግሞ ብዙ ጊዜ ዩክሬንን እንዳታደርግ እንዳትቀበል ግፊት ያደርጉ የነበሩት እነዚህ የአውሮፓ ሀገሮች ናቸው። ያው ከአውሮፓ ውጪ እንግሊዝ አለች። እንግሊዟ ስታርመር ናቸው። አውሮፓ ህብረት ውስጥ ደግሞ እነ ጀርመን እና ፈረንሳይ ዋና ነበሩ። እነዚህ ዋና ቁንጮዎቹ ናቸው።
ቁንጮዎቹ ነው።
ሌላው የከሸፈው ሀሳብ ምንድን ነው? በመጀመሪያ ተኩስ አቁም የሚባለው ሀሳብ ከሽፏል። አሁን አውሮፓውያኖች በስፋት ያቀነቅኑበት የነበረው ነገር ይሄ ነገር ነበረ፣ ተኩስ አቁም ይደረግ የሚለው ነው። የዚህ የተኩስ አቁም ዋና መንስኤ ደግሞ እነሱ ፈጥነው ዘለው ለመግባት ያደረጉት እቅድ ነበረ። ያ ሳይሳካ ቀርቷል። ስለዚህ አሁን ላይ በእርግጥ ሁለት የተከፈለ ነገር አለ በዩክሬኖችም ጋር። አንዳንዶቹ ብዛቱን ሰጥቶ ሰላም ይምጣ የሚል ወገኖች አሉ።
የምናተርፈውን አተርፈን።
አዎ፣ ወገኖች አሉ። አንዳንዶቹ ደግሞ no፣ በግዛት የሚመጣ ሰላም ይቅርብን የሚሉ ወገኖች ተነስተዋል። ይሄ ጉዳይ ደግሞ ሊቋጭ የሚችለው፣ እንግዲህ አንድ ነገር በጣም ማወቅ ያለብን፣ ይሄ ነገር መቋጨት የሚችለው ሩሲያኛ ተናጋሪ የሆኑትን የዶንባስንና የክሪሚያን ልሳነ ምድር አሳልፋ በመስጠት ብቻ ነው። አለበለዚያ ግን ይሄ የማይሆን ከሆነና ውጤቱ ምን ሊሆን እንደዚሁ መገመት ይቻላል።
ይቻላል። አተርፈ ባያ ጉዳይ።
በጣም ከባድ ጦርነት ነው ከዚህ በኋላ የሚሆነው። ምናልባትም አውሮፓን ይዞ የሚመጣና ወደ ሶስተኛው ዓለም ጦርነት የሚያመራ ጉዳይ ሊሆን እንደሚችል ይገመታል። እንግዲህ ፕሬዚደንት ትራምፕ ግፊት ያደርጋሉ ተብሎ ይጠበቃል። እሳቸው ሀሳቡን ተቀብለውታል፣ ገዝተውታል፣ ተስማምተውበታል። ነገር ግን በእነዚህ ሀገሮች ላይ ግፊት በማድረግ ሀሳቡን እንዲቀበሉና የሰላም ስምምነቱ እንዲፈረም ይፈልጋሉ። ምናልባት ደግሞ በዚህ ጉዳይ ላይ ዩክሬን የማትስማማ የሚጠቅሱት ነገር አላቸው። አንደኛ ህገ መንግስታችን አይፈቅድም የሚሉት ነገር አለ። ሁለተኛው ቭላዲሚር ማለት ዘለንስኪ ቢስማሙ እንኳን ፓርላማው መፈረም አለበት የሚባል ጉዳይ አለ። አዎ፣ ፓርላማው ደግሞ ለመፈረም ምናልባት ፓርላማው የማያጸድቀው ከሆነ አሁንም ወደ ከፋ ጦርነቱ የሚቀጥል ይሆናል እና የተሰጋውና የተፈራው ሶስተኛ ዓለም ጦርነት እንዳይነሳ፣ ወደ ኒኩለር እንዳያመራ ስጋት አለ።
እንዲያው ፓስተር፣ አሁን ጥሩ ነጥብ ነው ያነሳሁና አውሮፓውያን ፍላጎታቸው አንዳንዴ ግራ ይገባሃልና ከአሜሪካን ጥገኝነት ለመላቀቅ፣ እኔ እንደውም ቅድም እኔ እናንተ ድንገት አንድ መረጃ እያየን ነበርና የቀድሞ የፖላንድ ጠቅላይ ሚኒስትር የሆኑ ፕሬዚዳንት አንድ መሰሪ የሆነ ሀሳብ አንስተዋልና ማለት የአውሮፓን interest የሚያሳይ ይመስለኛል። ምንድነው ያ ሀሳብ የሚለው? 500 ሚሊዮን የህዝብ ያላት አውሮፓ 300 ሚሊዮን ባላት አሜሪካ ጥገኝነት ወይ ደግሞ ከለላ ስር ሆና 140 ሚሊዮን የሆነችው ሩሲያን ልታስጠቃን አይነት ነገር ነው ሀሳቡን ያመጡትና የአውሮፓ interest ምኑ ጋር ነው ያለው? ራሱን ከአሜሪካ ጥገኝነት አውጥቶ ሩሲያን በቁጥጥር ስር ለማዋል ነው ምንድን ነው?
አይደለም። አሁን አውሮፓ በምንም ተአምር ከአሜሪካ ጥገኝነት ሊወጡ አይችሉም። ምክንያቱም በአብዛኛው የአውሮፓ ውስጥ ያሉ company ዎች መሆኑ የተለያዩ ነገሮች በአሜሪካ ስር ናቸው። በወታደርም አቅምም ቢሆን ለአውሮፓ ጋሻ እየሆነ ያለው እኮ ኔቶ ነው።
ኔቶ ነው።
እንጂ በራሳቸው ችለው የቆሙበት መንገድ የለም። እንደውም እኮ አንድ ጥናት የሚያመለክተው ምንድን ነው? አሜሪካ እጇን ብታወጣ፣ ከአውሮፓና ከራሻ መካከል ብታወጣ፣ አውሮፓውያን ተደምረው ራሽያን ማሸነፍ አይችሉም። ጥናቱ የሚያመለክተው ምክንያቱም በተበታተነ ሁኔታ ነው የምትመታቸው እና ይሄ ስጋት አለ። አውሮፓውያን ትልቁ ነገራቸው ምንድን ነው? የሩሲያን የበላይነት አይቀበሉም። አንዴ ነው። ሁለተኛ የሚፈሩት ነገር ምንድን ነው? ዳግም ሩሲያ ትስፋፋለች፣ ወደ ምስራቅ ትስፋፋለች የሚል ስጋት አላቸው። ይሄ ስጋታቸውን ደግሞ ማድረግ የሚፈልጉት ፑቲንን በማስወገድ፣ ሩሲያን እንደገና የሩሲያን ፌዴሬሽን እንደገና በመበታተን ትንንሽ ሀገሮች ለማድረግ አጀንዳ አላቸው። ይሄንን ደግሞ ቭላዲሚር ፑቲን ጠንቅቀው ያውቁታል። ጠንቅቀው ስለሚያውቁት አሁን እየተሄደበት ያለው ነገር የማይሆን ከሆነና አሜሪካ እጇን የምታወጣ ከሆነ ለአውሮፓ የመጨረሻቸው ነው።
እውነት ነው።
እና ስለዚህ ምንድን ነው እንግዲህ በዚህ አሁኑ በሄዱበት፣ እንግዲህ ዛሬ ነው ውይይቱ የሚደረግ ዋሽንግተን ላይ ዋይት ሀውስ ውስጥ። ይሄ ውይይት ዘለንስኪ የሚስማሙ ከሆነና እነዚህም የአውሮፓ መሪዎች የሚደግፉ ከሆነ በቀጣይ ድርድሩ የሚጀመር ይሆናል። ከማን ጋር?
ከዘለንስኪ።
ከፑቲን ጋር። ከፑቲን ጋር ድርድሩ የሚጀመር ይሆናል። የ technical issue የሆኑ ነገሮች ላይ ድርድሩ የሚጀመር ይሆናል። እንግዲህ ሌላው ዶናልድ ትራምፕ ያነሱት ነገር ምንድን ነው? ለራሽያ ማነው ለዩክሬን አውሮፓ ማለት የተባበሩት መንግስታት የሚሰጠው አይነት ከለላ አለ፣ እንደ ኔቶ አንቀጽ 5 አይነት፣ ያንን ከለላ ታገኛለች የሚል ነገር አንስተዋል። ምክንያቱም ራሽያ መልሳ ትወረኛለች የሚል ነው። እንግዲህ ይህ ሀሳብ ከተሳካና የሚሆን ከሆነ አውሮፓ ወደ ቀድሞ ሰላሟ የምትመለስ ይሆናል። ይሄ ደግሞ አሁን አውሮፓ ላይ እየተቀጣጠለ ያለው ወንጌል እሳት እንደገና የሚነድ ይሆናል።
እሳት
እንግዲህ አውሮፓ በዚህ በጦርነት ብቻ አይደለም፣ ተፈጥሮን በጣም እየተፈተነች ነው ያለችው። እንደውም ትናንትና ምሽት ዘግበነዋል። ብዙ ሰዎች ወደ ቤተ ክርስቲያን እየጮሁ እየሮጡ እየሄዱ ይታያል። ማረን እያሉ፣ forgive እያሉ ሲጮሁ ይታያልና እንግዲህ ይሄ ነገር ምንን ያመለክታል ብለን እናያለን።
ነው።
ፍንጭ ነው። ገብቷል። ዓለም መጨረሻዋ እንደደረሰ፣ የፍጻሜው ሰዓት እንደደረሰ፣ ሰዎች ወደ እግዚአብሔር ተራራ እንሽሽ የሚሉት ነገር ያንን ነገር እያመለከተ ያለበት ሁኔታ አለና ያ ሁኔታ እየታየ ነው ያለው። እንግዲህ እነዚህ ነገሮች አመላካቾች ናቸው፣ መዳረሻዎች ናቸው። ሌላው ደግሞ ምንድነው መሰለ፣ ስምምነቱ ካልተፈረመና ካልተጠበቀ ደግሞ ወይም ደግሞ ይሄ ስምምነት የማይሆን ከሆነ እንግዲህ አውሮፓ ላይ ትልቅ በጣም አስጊ የሆነ ጦርነትና እልቂት የተሞላበት ጦርነት የሚከሰት ይሆናል። እንግዲህ ለማንኛውም ትልቁ ነገር መጸለይ ነው። ዓለማችን ሰላም ሆና፣ ምድር ሰላም ሆና፣ የመጨረሻው ዝናብ፣ የመጨረሻው የወንጌል ዝናብ ዘንቦ ጌታችን መጥቶ እስኪወስደን መጸለይ ነው። ግን ያ ይሆናል ወይ ብትለኝ እንጸልያለን። በምንጸልይበት ተሰውሮ ማምለጥ ይኖራል፣ መሸሸግ ይኖራል፣ መዳን ይኖራል። ያው የዓለም መጨረሻ ሲደርስ የሚከሰቱ ነገሮች እነዚህ ነገሮች እየተከሰቱ ነው የሚሄዱት። ምንም የሚቆሙም አይደለም። አንዱ ሲዘጋ አንዱ ይቀደዳል። እንግዲህ እግዚአብሔር ምሕረትን ለእኛ እንዲያደርግልን መጸለይ ነው ያለብን። ፊታችንን ወደ እግዚአብሔር ነው መመለስ ያለብን እና ቤተክርስቲያንም ይህን ነገር ትኩረት ሰጥታ ምዕመኑ ህዝቡ እንዲጸልይ ማድረግና ከፈተናው እንዳይበዛ እንዲቀድም ጌታ በእግዚአብሔር ፊት መጮህ አለብን ብዬ አስባለሁና ይህንን ነው ልልህ የምችለው። ለዛሬ ያለኝ ይህንን ነው። Like፣ share፣ subscribe ማድረግ አይረሳ። እንግዲህ አገልግሎታችንን እግዚአብሔር በልባችሁ በሞላ ነገር እንድትደግፉ በጌታ ፍቅር እንጠይቃችኋለን። የጌታ ጸጋ ሰላም ከሁላችሁ ጋር ይሁን። በኢየሱስ ክርስቶስ ጌታ ስም አሜን።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት በተለይም ደግሞ ወደ መጨረሻው ያነሳኸው ነጥብ የእኛም ሚዲያም ዓላማም ነው። በአውሮፓ ላይ በተለያዩ አቅጣጫዎች የወንጌል እሳት እየተፋፋመ ይገኛል። ጌታ ኢየሱስም በትንቢቱ በወንጌላት ላይ እንደተናገረው መጨረሻው ላይ ሊከሰት የሚችለው የወንጌል እሳት በዓለም ዙሪያ ሲሰበክ ያኔ መጨረሻው እንደሚሆን ተናግሮናልና አሁን ብዙ እገዛም ስላለ፣ የቴክኖሎጂውም የምኑም እገዛ ስላለ በከፍተኛ ፍጥነት የወንጌል እሳት በአውሮፓ ላይ እየተፋፋመ ይገኛል። እንግዲህ የእኛም ሀገር አብያተ ክርስቲያናት በዚህ ጉዳይ ላይ ይነቃሉ ብለን ተስፋ እናደርጋለን። እንግዲህ ለዛሬ ይዘን የመጣነው መረጃና መልእክት ይህንን ይመስላል። ውድ አድማጮቻችን፣ ምሽት ላይ ደግሞ እንደተለመደው ደግሞ ሌሎች መረጃዎችን ይዘን እንመጣለን። የእግዚአብሔር ምሕረት፣ ቸርነት፣ ጸጋ ከእያንዳንዳችን ጋር ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።